ስንት ጠንካራ ጎን ያለውን ሰው ጠንካራ ጎኑን ነግረን በስራው እንዲቀጥል እንዲበረታ ከመንገር ይልቅ ደካማ ጎኑን ነግረን የጣልን ስንቶቻችን ነን? ወዳጅ፣ የሰው ልጅ ስቆ ይጥልሃል እንጂ ስቆ መቼም አያሳልፍም። ለምሳሌ እኔ ምን ገጠመኝ መሰላችሁ? ሰላም ጤና ይስጥልኝ። ከሀገርም ከሀገር ውጭ ያላችሁ የሀገሮች ልጆች እንዲሁም የቻናሌ ቤተሰቦች እንደምን ከረማችሁ፣ እንዴት ናችሁ እያልኩኝ ሳይመን ነኝ። እኔ ያለው ክብሩ ይስፋ ለመድኃኔዓለም። ዛሬም እንደተለመደው አዳዲስ ቪዲዮዎች ከች ብዬላችኋለሁ። የዛሬ ቪዲዮዎቻችን እንደምትወዷቸው አልጠራጠርም። በቅድሚያ ግን እንደተለመደው የዚህ ቻናል ቤተሰብ ያልሆናችሁ subscribe እያደረጋችሁ ስር subscribe የምትላለች እሷን እንኳ አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ የደወል ምልክቷን ይጫኑ። የቻናሉ ቤተሰብ ደግሞ ምንድን ነው የሚያፈዛችሁ? በእናታችሁ ይህ ቪዲዮ ለብዙ ሰዎች ተደራሽነቱ እንዲሰፋ አንዴ data ወይም ዋይፋይ አብርተን ገብተናልና ምንም የምናወጣበት ነገር ስለሌለ like እያደረጋችሁ ይጀምሩት ማለት ነው። የዛሬ ቪዲዮቻችን የሚሆኑት አጫጭር ዘና ፈታ የሚያደርጉ ቪዲዮዎች አሉ። እንዲሁም በጣም በአመለካከታቸው ወጣ ስላሉ ሰዎች እንመካከራለን። ሌላም ሌላም የመሳሰሉ ነገሮችን እንነጋገራለን። Like አድርገን ወደ ቪዲዮአችን እንሂድ። በቅድሚያ የምንመለከተው አጫጭር ቪዲዮዎችን ነው። እስኪ የመጀመሪያ ቪዲዮአችን ልጋብዛችሁ። ያው እንግዲህ ቅዠት ይለዋል ይሄ ነው። እስኪ።
እኔ ስሜ ኪራጅ ይባላል። አዎ፣ ኪራጅ እባላለሁ።
ምንድን ነው ከሰሞኑ በጣም የሚሽለጠለጡና የሚንበጣበጡ አይነት ወንዶች እየበዙብን ማይኔ ያለው ደግሞ ምንድን ነው ችግራቸው? ምን አለ ተፈጥሯችንን መስለን ብንኖር በጣም ይደብራል። የምር ቪዲዮም ተመችቶኛል። እስኪ ይህንን ካልን ደግሞ ሌላ አንድ ቪዲዮ ልጋብዛችሁ። ሰይጣን። እውነት ነው፣ እውነት ነው። በነገራችን ላይ ጥበቃው በዝቶልን እንጂ ማለት ነው ሁላችንም ብንሆን በጣም በጣም በፈተና ውስጥ ነው የምናልፈው ማለት ነው። እና እግዚአብሔር ጠባቂያችንን ሲያበረታልን እንደማለት ነው። ቪዲዮን ወድጀዋለሁ። ለማንኛውም ይህንን ካልን ደግሞ ከሰሞኑ በጣም በጣም አነጋጋሪ የሆኑ ነቢይ ነን እያሉ የሚወጡ በጣም ብዙ ሰዎች አሉ። በጣም ብዙ mistake ኦችን፣ በጣም ስህተቶችን ሲገኝባቸው እንመለከታለን። እነዚህ ሰዎች የሚሰሯቸው ስህተቶች ማለት ነው አይደለም የራሳቸውን ስብዕና ይቅርና የራሳቸውን ሃይማኖት የሚያስነቅፍ ሰዎች ናቸው እነዚህ ሰዎች ማለት ነው። እስኪ አንዳንድ ነገር ጋብዣችሁ ልመለስ።
ልክ እንደተወለድኩ እምብርት የተቆረጠና ለ3 ሰዓት ደም ይፈስ ነበር።
እቺን ደግሞ ከየት እንዳመጧት አላውቅም። ማለት በጣም እንትን ትላለች፣ በጣም ስህተቷ ትንሽ ጎላ ይላል እና ደግሞ አንዳንዴ ከአምልኮ ስርዓት ውጭ ወጣ ያሉ ነገሮችን ሲያደርጉ ትሰማላችሁ፣ ታያላችሁ ማለት ነው። እኔ ስለማንም ሃይማኖት ልነቅፍ ምናምን አይደለም፣ ግን ሁላችንም በምንኖርበት ሃይማኖታችንም ሆነ በምንኖርበት የራሳችን ዓለም ውስጥ ስንኖር ማለት ነው ሊያስነቅፈን የሚችል ነገር ማድረግ የለብንም። ለምን እንደዚህ ያልክ ከዚህ ቪዲዮ ተነስቼ እንዳይመስላችሁ ይሄንን ምላችሁ። እስኪ የኛው ቪዲዮ ተመልከቱ።
ከፍ አድርጎ ትፈልጊዋለሽ? ልጥራው?
የእግዚአብሔርን ፍቃድ ነው የምፈልገው።
ምንም የእግዚአብሔር ፍቃድ የሚባል ነገር የለም። ወደ ግራም ወደ ቀኝም ማለት አትችይም። ሰውየው ባልሽ ነው።
እሺ፣ አሁንስ ይህንን ካያችሁ በኋላ መቼም ማለት የፈለግኩት ነገር ገብቷችኋል ማለት ነው። ብዙዎቻችን መድረክ ስናገኝ የምናደርገውን አናቅም። ይህ ማለት የፈለግኩት ለምን እንደሆነ ታውቃላችሁ? በጣም አብዛኞቹ ሰዎች መሰማትን ሲችሉ፣ ድምፅን ሲያገኙ ማለት ነው የእግዚአብሔርን ቃል ሳይሆን መመስከር የሚያካሂዱበት ያን መድረክ የራሳቸውን ኃይል ነው ማሳየት የሚፈልጉት ማለት ነው። ግን በየትኛውም አካል በየትኛውም ጎን ይሁን ከእግዚአብሔር ፍርድ ውጭ የሚሆን ምንም ነገር የለም ማለት ነው።
ከእግዚአብሔር ፈቃድ ጋር ይሁን ስትል ይህች ልጅ ምን አለች? ወደ ግራ ወደ ቀኝ ብሎ ነገር የእግዚአብሔር ፈቃድ ብሎ ነገር የለም። ባልሽ ባልሽ ነው ማለት ነው። በፍጹም ግን እግዚአብሔር ካልፈቀደ የሚሆን አንድም ነገር የለም። ይህን ልናስተውል ይገባል። የእውነት ልናስተውል ይገባል። ያለ እግዚአብሔር ፈቃድ የሚሆን አንዳችም ነገር። ይህን ያክል በዚህ ቪዲዮ ከተነጋገርን አንድ ቪዲዮ ልጋብዛችሁ። ማለት የሆነ ሰው አለ ቲክቶክ ላይ የምትመለከቱት ማለት ነው። በጣም በጣም ከሚባለው በላይ በጉልበቱ የሚያስብ አይነት ነገር ነው። ያን character ነው የሚጫወተው። ብቻ ግን ከሰሞኑ ደግሞ በጣም ወጣ ወጣ ያሉ ቪዲዮዎችን ይዞ እየመጣ ነው። እስኪ እንመልከትለት። አሬ ይህን ሰውዬ አንድ በሉት፣ ገነጣጠላት እኮ ልጅቱን። ከዚህ በኋላ መቼም ይቺ ልጅ ለጥቅም የምትውል አይመስለኝም፣ የእውነት ማለት ነው። መች በዚህ በቃውና ልጁ ማለት ነው። በወጣቶች እኮ አልበቃውም። ስልክ ተደወለ። ኦ ምንድን ነው missed call? የሴት ልጅ ግርዛትና missed call ይቅር ተብሎ ነበር፣ የቀረ አይመስልም። Missed call። እሺ። እና ወደ ቪዲዮአችን ስንመለስ ማለት ነው ይቺ ልጅ ለጥቅም የምትውል አይመስለኝም። ብቻ ግን በሱ ውሃ መች በቃውና እስኪ ሌላኛውን ነገር ደግሞ ልጋብዛችሁ።
እጅ ዘርጋ ዘርጋ፣ ቀጥ ቀጥ፣ ዳ ዳይ፣ ቀና ቀና፣ አንበሳ አንበሳ አንበሳ።
ይኸውላችሁ ማለት የ70 ዓመት የ60 ዓመት አዛውንት ሰውዬ እንደዚህ ግንጥልጥል አድርጎ full split አስጨረሳቸው ማለት ነው። እስኪጨርሱ ድረስ ነው ወደ ስር የለቀቃቸው። ብቻ ግን እባክን እባክን ትንሽ አረጋጋቸው ማለት ሁለታቸውም ላይ ያደረግከው ነገር ትንሽ ከበድ ስላለኝ ነው ማለት ነው። በልጁ ቪዲዮ የዚህን ያክል ከተነጋገርን ማለት ነው ሌላ የመጨረሻ ቪዲዮ የምጋብዛችሁ ቪዲዮ አለ። በዚህ ቪዲዮ በጣም እንነጋገራለን። እናንተም የራሳችሁን አስተያየት የደረሰባችሁ ነገር ካለ በ comment እንድታስቀምጡልኝ እፈልጋለሁ ማለት ነው። አብዛኛዎቹ የሀገሮቻችን ሰዎች አብዛኛው በተለይ ኢትዮጵያዊ፣ ሌላ ሀገር ወጥቼ ስለማላውቅ ስለ ሀገሬ ሰው ብቻ ነው የምናገረው ማለት ነው። በጣም negative thinker የሆኑ ሰዎች አሉ። ማንም ምንም ቢሰራ ከጥሩ ጎኑ ይልቅ መጥፎ ጎኑን እያወጡ የሚናገሩ ማለት ነው። እስኪ መጀመሪያ ስለ አንድ ቪዲዮ ልጋብዛችሁ።
ሰው የሚተች አለ።
የትኛው?
ትዝብት በእንዳልክ ነው።
እንዴት ነበር?
እኔ ግን እሱ ልጅ እግሩ እኩል አይደለም መሰለኝ።
እንዴት?
ሲራመድ እንዲህ እንዲህ ይላል።
ሲደንስ?
አዎ፣ ግን ሰው ይተቻል እሱ።
ምን ብሎ?
በ remote እንዲሆነው አሁን እሱ እንደው ለካህን ምን ብሎ ነው ንስሐውን የሚናገረው? አንዱ ሌላ ቀን አንዱ ሌላ ቀን ነው የሚሰሙት። እንደው ቢናዘዝ ቤት አንዱ ሌላ ቀን አንዱ ሌላ ቀን።
ማለት አሁን ይህንን ቪዲዮ ስጋብዛችሁ እሱ ራሱ የሚተቸው ልጅ ማለት ነው ለራሱ ጉርድ በርሜል የመሰለ ሰውዬ ስለሱ አረማመድና ስለሱ የመተቸት ብቃት ምናምን ስለሱ የወረደ ነገር ይናገራል ማለት ነው። ማንም እኮ ስለ ሰው ሲናገር ማለት ነው ሰው ስለሱ ይናገራል ማለት ነው። ግን መጥፎ መጥፎ ጎኑን ነገር ከምናይ ይልቅ ጥሩ ነገር ብናነሳ ምን አለበት? አሁን ምን ልላችሁ ፈልጌ ነው፣ ስለዚህ ልጅ በጣም ብዙ ቪዲዮ ተሰርቷል ማለት ነው። በጣም ከሚባለው በላይ በቃ በጣም ብትገቡ ማለት ነው የእሱ ቪዲዮዎች ላይ ብትመለከቱ ማለት ነው በተለይ ቲክቶክ ላይ ብትገቡ የሚሰጡት የ comment አይነት በጣም የሚያስጠሉ comment ኦች አሉ። እሱ ብቻ አይደለም፣ በጣም ብዙ ልጆች ሲሰሩ ማለት ነው ከነሱ እኮ በጣም በቃ እነሱ ከሚናገሩት መጥፎ ጎን ይልቅ በጣም ጥሩ ጎናቸው ይበዛል ማለት ነው። ግን ጥሩ ጎንን የመናገር ባህል የለንም። መጥፎ ነገርን ካልተናገርን ገነት የማንገባ የማይመስለን ብዙ ሰዎች አሉ ማለት ነው። በጣም ብዙ ሰዎች በጣም ከሚባለው በላይ የሰውን ደካማ ጎን ፈልገው ብቻ የሚያወጡ፣ ግን እኮ ያ ልጅ እነሱ ከሚናገሩለት ደካማ ጎን በላይ በጣም ብዙ ጠንካራ ጎን አለ። እና ይህ ከኔ ህይወት ጋር ምን ያገናኘዋል ካላችሁ ማለት ነው፣ ወይም ከአንተ ህይወት ጋር ምን ያገናኘዋል? ለዚህን ያክል ምንድን ነው ጉሮሮ እስኪበጠስ ድረስ የምትለፈልፍለት ካላችሁ፣ በመጀመሪያ ትዝብት እንዳልክ በጣም የምወደው ፕሮግራም ነበር። እንዳልክንም በጣም የማደንቀው ልጅ ነው። በጣም ሲበዛ ማለት ነው። ከምንም ከዜሮ ተነስቶ በጣም በጣም አሪፍ በሚባል ደረጃ ላይ ስሙ እንዲነሳ ያደረገ በጣም ጠንካራ ልጅ ነው። ሁለተኛ ነገር ደግሞ እኔ የዚህን ያክል ውስጤ ርር ብሎ የምናገርበት ጉዳይ ምን እንደሆነ ታውቃላችሁ? በጣም ያደከመኝ የሰው ባህሪ ቢኖር ይሄ ነው። አንተ በጣም ትሰራለህ፣ አንተ በጣም ትለፋለህ ማለት ነው። ግን ስትሰራ ስትለፋ ያ የልፋትህን ዋጋ አንድም ቀን ስትለፋ ስላንተ ስራ ስላንተ ድክመት አንድም ቀን አንስቶ አድንቆልህ አያውቅም። የሆነ ጊዜ ላይ ግን እንከን ካገኘብህ ያን እንከንህን አንስቶ በቃ እኔ እንጃ እንዴት ላስረዳችሁ። ዛሬ አንድ ጓደኛዬ ምን እንዳለኝ ታውቃላችሁ? ደውሎ ሳሚ ዩቲዩብ ላይ በጣም ትደክማለህ፣ ትለፋለህ፣ ትንጫጫለህ፣ ትጮሃለህ። እንደውም እኔ ቃላቶቹን የእሱን ገድፌ የራሴን አስተካክዬ ነው የምነግራችሁ። ግን like ወፍ አለኝ። በአንድ በኩል ልጁ እውነት አለው። ምንም አይነት እናንተ ጋር በጣም ድክመት እያየው ነው። ምንም አይነት like እያየው አይደለም ማለት ነው። በሁለተኛ ጎን ደግሞ ይህ ልጅ ለእኔ ይሄንን ያለኝ ልጅ ማለት ነው፣ እኔ ከምንም ተነስቼ ነው ይሄንን የሰራሁት ማለት ነው። እዚህ ላይ የደረስኩ ከምንም ማለት ከፍ ያለ ደረጃ ላይ ደርሼ አይደለም፣ ግን ብቻ እዚህ ላይ ያለሁት ከምንም ተነስቼ ነው። እስከ ዛሬ ስሰራ አንድም ቀን አንድም ቀን ደውሎ ስለ ስራዎቼ ነግሮኝ አያውቅም። Like ያለባቸው አሪፍ ቪዲዮዎች አሉኝ ከዚህ ቪዲዮዎች ውጭ ማለት ነው። ስለነዛ ቪዲዮዎች ግን ደውሎ wow ሳሚ እየሰራህ ነው፣ wow በጣም በጣም like ም አሪፍ view ም እያገኘ ነው እና በጣም አሪፍ ነው፣ በርታ፣ እንደዚህ ከቀጠልክ በጣም እኮ ትሰራለህ ብሎኝ አያውቅም። ግን በጣም የወረዱትን ቪዲዮዎች መረጥ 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 አድርጎ ተመለከተና ማለት ነው፣ ያላቸውን አላየም፣ የሌላቸውን ተመለከተና እዛ ላይ ያለውን እንከን እስኪ በቃኝ ድረስ እስከ ጥግ፣ ያው እኔ አይደለም በሱ ንግግር ይቅርና ማለት ነው በተስፋ መቁረጥ ራሱ ተስፋ የቆረጥኩ ሰው ነኝ። በፍጹም ያሰብኩትን ነገር ግብ ካላደረስኩ ምንም ነገር የሚያስቆመኝ አይነት ሰው አይደለሁም ማለት ነው። እና ግን አብዛኞቻችሁ ሰዎች እባካችሁን እባካችሁን ለሚሰራ ሰው motivate አድርጉ፣ ለማይሰራ ሰው ደግሞ እንዲሰራ ደግሞ ጉልበት ሁኑ ማለት ነው። እና ይህ ከምን ይጀምራል ካላችሁ ለምሳሌ ይህንን ቪዲዮ የምትመለከቱ ሰዎች like በማድረግ ብትጀምሩት አሪፍ ነው። እና ደግሞ ባጠገባችሁ ያለው ጓደኞቻችሁን የምትተቹ ሰዎች ካላችሁ እባካችሁን አቁሙ እያልኩ የዛሬ ቪዲዮን ጨርሻለሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር ያደርግልን፣ የመጣብንን መከራ ሁሉ እሱ ያስታግስልን እያልኩኝ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም።